እንግዲህ ትናንትና አብርሽና ሩታ ተገናኝቶ ነበረ ማለት ነው። ምንም ልስማሙ አልቻሉም፣ ልግባቡ አልቻሉም፣ እንኳን ልስማሙ ማለት ነው። ለየብቻ ነው የሚያወሩት። ሩታ የምታወራ ሌላ፣ እሱ የሚያወራ ሌላ ነው የሚያወራው። እንግዲህ አብርሽ ውሳኔው ወስኗል። ከሄርሜላ ጋር መሆን ይሻለኛል ብሏል ማለት ነው። እንግዲህ ምንም ማድረግ አይቻልም። ሩታም አልበገርም አለች። እሱም እንግዲህ ከሄርሜላ ጋር አልላቀቅም ብሏል። ከእሷ ጋር መሆን ይሻለኛል ብሏል። አብርሽ አረ ወይኔ! ለማንኛውም በጣም ጥሩ ነው፣ ደስ ይላል ስራችሁ የምትሰሩት ማለት ነው። እውነት ድራማችሁ አጃኢባ ነው። በጣም ነው የሚደንቀው ማለት ነው ድራማችሁ። በነገራችን ላይ በጣም ነው ዘና ፈታ የሚያደርገው ድራማችሁ ማለት ነው። እንዴት ነው ሰው አንድ ላይ እንሆናለን፣ እንፋቀራለን፣ እንዋደዳለን ብሎ ተፋቅሮ ተጋብቶ በዚህ አጭር ጊዜ ውስጥ መግባባት ያቅታቸዋል? ሳትግባቡ ነው የተጋባችሁት እንዴ? አለች እማማ ዝናሽ። እንግዲህ አብርሽ ከሄርሜላ ጋር ተጣብቄ መኖር ይሻለኛል ብሏል ማለት ነው። ይመችክ እንግዲህ እኛ ምንም ማድረግ አይቻልም። እንግዲህ ከባድ ነው። ይመችህ ሄርሜላ ግን ለነገ ህይወትሽ ጥሩ ነገር ያስቀመጥሽ አይመስለኝም። እንግዲህ አብርሽ ማለት ባለትዳር በዛው ሚስቱ እርጉዝ የሆነች ባለትዳር ሰው ነው። እንግዲህ አንቺ ነገ ትዳር ስትይዢ ሌላ ሴት መታ የአንቺ ትዳር ላይ እንደምትገባ እርግጠኛ ነኝ። ምክንያቱም ሰው የዘራውን ነው የሚያጭደው። አስቸጋሪ ነው አንዳንድ ጊዜ በምትሄዱበት መንገድ ላይ መልካም ነገር ስሩ፣ ስትመለሱ ምን እንደሚያጋጥማችሁ አታውቁም የሚባለው አባባል እውነት ነው። እንግዲህ ሄርሜላ ለዛሬ ተደስተሻል፣ ዛሬ ደስ ብሎሻል። ነገር ግን የሰው ትዳር ላይ እንደወጣሽ መዘንጋት የለብሽም። ብዙ መደሰት አይጠበቅብሽም። ምክንያቱም ባለትዳር ሰዎች መሀል ነው የገባሹ። በጣም ከባድ ነው። አብርሃም ወንድ ነው፣ ምን አለበት? አንቺ ግን ሴት ሆነሽ እንደዚህ አይነት ነገር ማድረግ በጣም ትልቅ ስህተት ነው ሄርሜላ፣ ትልቅ ስህተት ማለት ነው። ትልቅ ምክንያቱም ነገ ህይወትሽ ውስጥ ምን እንደሚያጋጥምሽ አታውቂም። ገና ልጅ ነሽ። ምን የሚያጋጥምሽ ምን ይምጣብሽ አታውቂም። እንግዲህ ያው የሚመጣውን መቀበል ነው። እንግዲህ እግዚአብሔር ያጽናሽ ነው ምልሽ። እኔ ከአሁኑ እንግዲህ ሰው የዘራውን ነው የሚያጭደው። ከባድ ነው እንግዲህ ዛሬ አብርሃም ሩታን ትቶ ወደ አንቺ ከመጣ ነገ አንቺን ትቶ ወደ ሌላ ሴት እንደማይሄድ ምን እርግጠኛ ሆነሽ ነው? በምን ላይ እርግጠኛ ሆነሽ ነው? ኧረ አይደረግም። ሲጀመር አንድ ወንድ ልጅ ሴትን በሴት ላይ የሚደርብ ወንድ፣ ሴትን በሴት የሚቀይር፣ ለዛው ሚስቱ ጓደኛ እንኳን አለች ሚስቱ ያገባት እርጉዝ ሆና ልጁን በሆዱ ይዛ እንደዚህ የሚያደርግ ወንድ ነገ ለእኔ ትዳር ይሆነኛል፣ ህይወት ይሆነኛል ብሎ ማሰብ እኔ እንጃ፣ እኔ በጣም ከባድ ነው። የሞኝነት ይመስለኛል እኔ ራሱ ማለት ነው። እንደዚህ አይነት ሀሳብ ማሰብ ራሱ በጣም ሞኝነት ነው እና ከባድ ነው በጣም። ሄርሜላ እያደረግሽ ያለሽው በጣም ከባድ ነው እውነት ለመናገር። እንግዲህ እኔ ለአንቺ ጭንቅ ብሎኛል። ምክንያቱም እንግዲህ ነገ ህይወትሽ ምን እንደሚያጋጥምሽ፣ ምክንያቱም እኔ እንደዚህ የደረሰ በአይኔ በብረቱ ያየው ሰው ስላለ አንቺም እንግዲህ እሱ ህይወት ነው የሚጠብቅሽ ማለት ነው። እንግዲህ ምንም ማድረግ አይቻልም። ከባለቤቱ በላይ የሚያውቅ ሰው የለም አይደለ? እንግዲህ ያው እንግዲህ ብቻ ምን ምን እንደሚባል ራሱ አይታወቅም። ይሄ ቃል ራሱ ግራ ነው የሚያጋባው። ሄርሜላ እውነቴን ነው የምልሽ፣ አንቺ እኮ ገና ልጅ ነሽ፣ ምንም ያላየሽ ሰው ነሽ። እንደገና ባለትዳር መሀል ገብተሽ ሚስቱ እርጉዝ ሆና መሀል ገብተሽ ገና ለመስተካከል እንደው ብቻ ብቻ ኖሮ መልካም ነገር መስራት እንደምንም ብለሽ አግባብታችሁ አንድ ላይ ብታደርጋቸው ብታስታርቃችሁ ነው ብኖር ቤት እንዴት ደስ እንደሚል ማለት ነው። ነገር ግን አሁን አንቺ የሰው ትዳር ገብተሽ የሰው ትዳር መሀል ገብተሽ የሰው ባል እያገለባበጥሽ መሳም፣ ወይኔ አረ shame ነው እንዴ! አረ shame ነው። ምነው ኢትዮጵያ ምድር ላይ ወንድ የለም እንዴ? ሄርሜላ ግን በሰላም ነው።
እኔ ለማንኛውም እኔ በጣም ከባድ ነው ለመናገር በጣም ነው የሚጨንቀው። በነገራችን ላይ ፈጣሪ እንግዲህ መስተዋሉን ይስጥሽ፣ መስተዋሉን ይስጥሽ። እኔ ሌላ ምንም ነገር የምልሽ ነገር የለኝ። መስተዋሉን ያድልሽ ይስጥሽ ፈጣሪ። እንግዲህ ነገ የሚያጋጥምሽን እንግዲህ ቻዩ፣ ምንም ማድረግ አይቻልም። እንግዲህ ሰው የዘራውን ነው የሚያጭደው። ሄርሜላዬ መልካም እድል ብዬሻለሁ። በጣም ከባድ ነው። ወንድ ልጅ እንደፈለገ መሆን ይችላል። ነገር ግን ሴት ባለትዳር ወንድ ጋር እንደዚህ ሆና ራሷን አውርዳ ራሷን መዋረድ እንደዚህ በጣም ነው የሚያስጠላ ማለት ነው። በነገራችን ላይ ባለትዳር መሆኑን እያወቀች፣ ሚስቱ ነፍሰ ጡር መሆኑን እያወቀች ምነው እኔ አረ በጣም ነው የሚያስጠላ እውነት ለመናገር። እኔ አሁንስ በአብርሃም ሰውን በእሷ ነው እየፈረድኩ ያለው ማለት ነው። እሷም እሱማ ምን ጨነቀ ጊዜ ማሳለፋ ነው የሚያደርጋት። ነገር ግን እሷ ገና ክብሯ ወደ ታች ወርዳ፣ ሴት ልጅ ደግሞ ክብሯ ስትጠብቅ ነው ደስ የሚለው ማለት ነው። ክብሯ ስትጠብቅ ነው ደስ የሚለው። ገና ወደ ታች ወርዳ እንደገና ከባለትዳር ወንድ ጋራ እንደዚህ መሆን አረ shame ነው። በጣም ነው የሚያስጠላ። እንዴ ሚስቱ እኮ ነገረችሽ፣ በቃ አቁሚ ያለችሽ፣ አቁሚ ያለችኝ ብትተይ ምንድን ነው እንዴ? ምንድን ነው አንቺ ያጣበቀሽ ከባለትዳር ወንድ ጋር እንዴ? እሷ ለምሳሌ አሁን እሷን ለመናደድ ወደ ቤት እንድትመለስ ብሎ ነው እያደረገ ያለው፣ እየተጠቀመብሽ ነው። አንቺ ግን በዚህ ያህል ባለትዳር ወንድ እንደዚህ እያገለባበጥሽ እየሳምሽ ምን እያደረግሽ? አረ በጣም ነው የሚያስጠላ እውነት ለመናገር ማለት ነው። ይሄን ስናይ እንደው ሴት መሆን ራሱ በጣም ነው የሚያስጠላ ማለት ነው። እና እንደዚህ አይነት ሴቶች ናቸው የጤነኛ ሴቶች ስም የሚያሰድቡት ማለት ነው። ብቻ በጣም ከባድ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? ይህን አለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንኳን ወደ ቻናሌ በሰላም መጣችሁልኝ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። እንዴት ናችሁልኝ? እናለው ፈጣሪ የተመሰገነ ይሁን። ሰላማችሁ ይብዛልኝ በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። ውድ ቤተሰቦቼ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ አንዳንድ ጊዜ የምናደርጋቸውና ማድረግ ያለብንና ማድረግ የሌለብንን ለይተን ብናውቀው በጣም መልካም ነው ማለት ነው። በጣም ነው የሚያስጠላ ማለት ነው። ምንድን ነው የሚባለው? የሆነ አባባል አለ፣ ማርም ሲበዛ ይመራል የሚባል ማለት ነው። ነገር ግን ዝም ብለን ተመችቶናል፣ ህዝቡ ተቀበለን ሆነ ነገር ብለን በቃ አንዱ ለሰው ስላጨበጨበልን ብቻ ክብራችን አውርደን የማይሆን ነገር ማድረግ በጣም ነው የሚያስጠላ፣ በጣም ነው የሚከብደው ማለት ነው። እንግዲህ ሄርሜላ ከአንዴም ሁለቴም ሶስቴ ጠርታ ሩታ አስጠነቅቃታለች። ከህይወቴ ውጪ ከሱ ጋር አትገናኝ ብላለች ማለት ነው። እንግዲህ አብርሃም በእሷ እየተጠቀመበት ነው። ነገ እኔ ምን ይገጥመኛል ብላ ከሱ አልሸሸችም፣ ዞር አላለችም። እንግዲህ ያበጠ ይፈንዳ እያለች ነው መስለኛል። ከሱ ጋር እንግዲህ አሁንም እየተንዘላዘለች ነው ማለት ነው። እንግዲህ እሱ እየተጠቀመባት ነው። በጣም ነው የሚያስጠላው። በነገራችን ላይ ሩታ ራሱ ቢትከሰው እኮ እሱ በጣም ነው በህግ የሚጠየቀው ማለት ነው። ብቻ በጣም ነው የሚያስጠላ ማለት ነው። እያደረግሽ ያለሽው አሁን ሴት ልጅ ሆነሽ ሴት በዛ ላይ ነፍሰ ጡር ሴት ሆና እንደዚህ ትናደድ የፈለገች ነገር ትሁን ብለሽ ባሉ ካላዘንለት አንቺ ሴት ልጅ ሆነሽ ነገ አንቺ ምን እንደሚደርስሽ አታቂም። ለእሷ ቢታዝኝላት በጣም መልካም ነበረ። ነገር ግን ፈጣሪ መስተዋሉን ይስጥሽ። በጣም በተሳሳተ መንገድ ነው እየተራመድሽ ያለሽው። እኔ እውነቴን ነው የምልሽ፣ በጣም ከባድ ነገር ነው እያደረግሽ ያለሽው ሄርሜላ። ፈጣሪ ልቦና ይስጥሽ። በጣም ነው የሚያስጠላው እያደረግሽ ያለሽው ማለት ነው። ሴት ልጅ እያሰደብሽ ነው ያለሽው ማለት ነው። ሴት ልጅ ደግሞ የምትከበረው ራሷን ስታከብር ነው ወንድ ልጅም ሊያከብራት የሚችለው። እንደዚህ በዚህን ያህል ሰፍ ብሎ ለወንድ ላይ መጠልጠል፣ ለባለትዳር ወንድ ላይ እንደዚህ እየተንጠለጠልሽ እኔ እንጃ ውስጥሽ ራሱ አይቀፍሽም? ውስጥሽ ራሱ ምንድን ነው? ምን ስሜት ነው የሚሰማሽ? ኧረ በጣም ነው የሚያስጠላ እውነት ለመናገር ፈጣሪ መስተዋሉን ይስጥሽ። በጣም በተሳሳተ መንገድ እየሄድሽ ነው።
በጣም እውነቴን ነው የምልሽ፣ እኔ በጣም ነው የሚያስጠላ። በነገራችን ላይ ሩታና አብርሽ ነገ ተመልሶ አንድ ላይ መሆናቸው አይቀርም። ግን አንቺ ስምሽን እያጠፋሽ እዚህ ጋር በማይመለከትሽ ቦታ ገብተሽ ክብርሽን እያወረድሽ ነው ያለሽው ማለት ነው። ሴት ልጅ ሆነን ደግሞ ሴት ላይ ተንኮል መስራት፣ ሴት ላይ ትናደድ፣ ትቃጠል፣ ታልቅስ ምናምን ብለን እንደዚህ ማሰብ በጣም የተሳሳተ እርምጃ ነው ማለት ነው። ብቻ ፈጣሪ መስተዋሉን ይስጥሽ ነው የምለው። እኔ በጣም ነው የሚያስጠላ። በነገራችን ላይ ፈጣሪ ልቦና ይስጥሽ። እንደዚህ አይደረግም። ኤርሜላ ወደ ራስሽ ብትመለሺ መልካም ነው ብዬ ነው የማስበው እኔ። እንግዲህ ፈጣሪ መስተዋሉን ይስጥሽ። ከምንም በላይ አብርሃም እየተጠቀመብሽ ነው። ምክንያቱም እሷን ለመስቀናት ነው እሱ እንደዚህ እያደረገ ያለው። አንቺ ግን እንደዚህ እየገለባበትሽ የሰው ባህል መሳም በጣም ክብርሽን እያወረድሽ ነው ማለት ነው። በጣም ነው የሚያስጠላ። ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። ውድ ቤተሰቦች share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልን። ለሁላችንም ፈጣሪ መስተዋሉን ይስጠን፣ ወደ መልካም መንገድ ይምራን ፈጣሪ። ሰላማችሁ ይብዛልኝ። በቀጣይ በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ።